በእኛ ትውልድ ጊዜ ነው የታጣው። አተነውም ደግሞ ለምደነው ነበር። ለዛ ነው የዛሬ 2 ዓመት ጠቅላይ ሚኒስትር አብይ መጥተው ስለዚህ ጉዳይ ሲያነሱ እንግዳ የሆነብን። የባህር በርን የሚያክል ነገር በሁለት የበረሃ ጓደኛማቾች መካከል በሽግግር መንግስት ስምምነት እንደ አንዳች እራፊ ጨርቅ ተትቶ ለኢትዮጵያ የሚከራከር አካል በሌለበት ሁኔታ ያንን አይነት አሻጥር በተሰራበት ይዘት የባህር በር ማጣታችን የሚያንገበግብ ነገር ሆኖ ሳለ ሙሉ በሙሉ ተረስቶ አንድ መሪ ሲያነሳው እስከ ማስደንገጥ ደረጃ ድረስ ደርሶ ነበር። 30 ዓመት የተረሳ ንብረት አሁን ደግሞ ከመነሳት አልፎ ውስጣችን ያለ የምንብሰለሰልበት፣ የምናስበው፣ የምናወጣ፣ የምናወርደው፣ እንዴት ይምጣ የምንለው ከመሆን አልፎ ዓለም አቀፉ ማህበረሰብ እውነት አላችሁ፣ የእናንተ ጥያቄ ትክክል ነው፣ ሌላ ሳትጎዱ፣ ሉዓላዊነት ሳታፈርሱ፣ ጦርነት ሳትፈጥሩ፣ ቀጠና ሳትረብሹ ብቻ ይሁን ነው የሚለው። እኛም ከዛ የዘለለ ጥያቄ መንግስት ሲያቀርብ አልሰማሁም። እንደ ማህበረሰብም የጦረኝነት ችግር የለብንም። ጉርብትና በጣም በኢትዮጵያ ባህል በሁሉም ብሔር ብሔረሰቦችና ህዝቦች ባህል ማየት ይቻላል። ጉርብትና ትልቅ ዋጋ የሚሰጠው ነገር ነው እና አሁን ያለው መንግስትም በፖሊሲ ደረጃ ከጎረቤት እንጀምራለን የሚለው እና የጎረቤት ተኮር የሆነ የዲፕሎማቲክ ፖሊሲ ነው ያለው። ስለዚህ ጎረቤቶቻችን የሚጎዳ ነገር አንፈልግም። ግን ደግሞ ጥቅማችንን አሳልፈን መስጠት የትላንትና ታሪካችን ሆኖ እንዲቀር ተመልሶም እንዳይመጣ እንፈልጋለን እና ይሄ ትልቅ የታሪክ ጥፋት ነው። መታደል ነው በዚህ ጊዜ መኖር። ካበላሹትም ባይፈጠሩ የሚያስመርጥ አይነት ነው። በዚህ ጊዜ ኢትዮጵያ ላይ ባንዳ ሆኖ በዚህ ጊዜ የሀገርን ጥቅም ትቶ ከሌላ አካል ጋር ቆሞ መገኘት ለትውልድ የሚያልፍ ውርደት ነው እና ከሰሩበት ትልቅ ጊዜ ላይ ነው የተፈጠርነው። ከሰራንበት ለኢትዮጵያ አባይን መገደብ ህልም ሆኖ የማይታሰብ ሆኖ ማስፈራሪያ አድርገን ስንጠቀም የነበርነውን አጥቦን ይወጣ የነበረ ወንዝ ይዘነው ትልቅ ነገር እየሰራንበት እንዳለ ነው። ነገ ከዚህም የዘለሉ ብዙ ነገሮች ለማድረግ እድሉ አለን፣ አብረን በሀገር ጉዳይ ላይ ከቆምን የሚል እምነት ነው ያለን። ከኛ እንግዲህ consistency ነው የሚጠበቀው። በቋሚነት ትክክለኛ ያመንበትን ነገር መናገር ነው። ለሙገሳም፣ ለውደሳም፣ ለጥላቻም፣ ለስድብም ምንም ቦታ ሳንሰጥ አላማችን እንደሆነ ማወቅ ነው። አላማችን ትልቅ ሀገር ነው። አንድ የሆነች ሀገር፣ የተባበረች ሀገር፣ ሰላም ያላት ሀገር ነው። ሁሉ ህዝቦቿ ተከብረው በሰላም የሚኖሩባት ትልቅ ሀገር እንፈልጋለን። ወደዛ የሚወስድ መንገድ እስከሆነ ድረስ ጸንቶ መቀጠል። ተመሰገንኩ፣ ተጠላው፣ ተወደድኩ ምን አገባኝ። ዋናው ዓላማዬ ይሄ ነው። እሱን ዓላማ አውቆ በጽናት መስራት ነው የሚያስፈልገው ላለሁኝ።